ወለጋ ወለጋ እሱን ተጠቅመህ አብይን ለጋ። የህወሓትና የአጋሩ ሸኔ የመጨረሻ ሰዓታት ጥቃቶች በአፋርና ወለጋ ለምን ማብቂያ ያጣው የወለጋ የደም ጎርፍ? ወለጋ ወለጋ ለምን? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ከለምለሟ መሬት ወለጋ ሲቃ፣ ጩኸት፣ ሐዘን መሰማት ከጀመረ ሰነባብቷል። እንባ ያዘሉ የተከፉ አይኖች፣ አባት ያጡ የሕፃናት ድምፆች በገዛ ወገኖቻቸው ደም ተከበው ይታዩ ከጀመረ ሰነባብቷል። ለምለሟ ወለጋ እንባ በዝቶባታል። 4 አስርት ዓመታትን በረሃ ቆይቶ ቁራሽ መሬት ታግሎ ሳይዝ በአስመራ ቢራ ትግሉን ሲያፋፍም ከርሞ ታጋይ ነበርኩ የሚለን ኮሚክ በር ከፍቶ ያስገባውን አካል ለማስጨነቅ፣ እጅ ለመጠምዘዝ፣ ለመጣል ብሎ በረሃ ወረደ። ከጫካ ቢያስወጣውም ጫካው ከውስጡ ስላልወጣለት በረሃ ለበረሃ ይንከራተታል። ሕፃን ሊገድል፣ እናት ሊረሽን፣ ገበሬን ደሙን ሊዘራ ትግሌ ብሎ መዞርን ተያይዞታል። እንባ በረከተ። ስለ ፍቅር የተዘረጉ እጆችን የመቆመሪያ ድልድይ ያደረጋቸው። በንጹሐን ደም አስሮ የ4 ኪሎን አለቃ ለመጠምዘዝ ብዙ ርቀት ተኬደ፣ ተለፋ። እሱን ለመጣል ከሚወረወሩት ቀስቶች መካከል ወለጋ ጠንካራዋ ሆነች። በዚህ ከውጭ ጠላት እስከ ሀገር ውስጥ ወራሪ ሊበላን ባሰፈሰፈበት ወቅት ደግሞ ችግሩ ባሰ። ከሰሞኑ ከአካባቢው የሚወጡት መረጃዎች ፍጹም ልብ ሰባሪ፣ አሳዛኝና ሕሊናን የሚያደሙ ናቸው። ወዳጄ፣ ነገሩ አፍንጫ ሲመታ ዓይን ያለቅሳል ነው። ህወሓት እንዳበቃለት ከተረዳ ሰነባብቷል። አሁን ብቻዬን አልሞትም፣ እዛም እዚህም ተናክሼ እሞታለሁ የሚል የሞኝ ትግል ላይ ነው። አጋሩ ሸኔ ደግሞ እቅዱን ያስፈጽምለታል። በኦሮሚያ ክልል በወለጋ ያለው የንጹሐን ግድያ የሚያነጣጥረው አንድን ህዝብ በተደጋጋሚ በማጥቃት ከመንግስት መነጠል፣ የተበዳይነት ስሜት እንዲያድርበት ማድረግ፣ በመጨረሻም በምሬት በመንግስት ላይ እንዲነሳ ማድረግ ነው። የአማራ ብሔረሰብ ደግሞ ከህወሓት ጋር የተጋረጠበትን የህልውና አደጋ በልጆቹ በተባበረ ክንድ ከመሃል አገሩ መንግስት ጋር በመተባበር እየመከተ ያለበት ጊዜ ላይ ነው የሚገኘው። ታዲያ በዚህ ሂደት ካለኛ የአማራ ባለሟል የለም የሚሉ ሳይቀቡ የተሾሙ አንዳንድ አካላት ህዝቡና መንግስትን ለመነጠል የሚሄዱበትን ርቀት ሁላችንም የምንታዘበው ነው። ቆመንልሃል ያሉት አክቲቪስቶች እንደተካደ፣ በራሱ እንዳልቆመ፣ ከጀርባው እንደተወጋ ደጋግመው ይነግሩታል። ይህን ጊዜ ታዲያ ጨካኙ የሽብር ቡድንም ስራውን ይጀምራል። ለህዝቡ የገዛ የራሱ አክቲቪስቶች የጀመሩትን የመነጠል ስራ ለማቀጣጠል ሲል በንጹሐን ላይ አፎቱን ይመዛል። ጠላቴ ላሉት አካል ቀመር ማቅለል ይልሃል። ይሄኔ ነው ፖለቲካዊ ግልሙትና ፈርስ ያጣ እንዲህ በንጹሐን ደም ይቀለዳል። አዎን፣ አንድ ብሔረሰብ ብቻ ተነጥሎ ሲገደል ያማል፣ ያቆስላል። ቡሆ እንደሚለው የጨቋኝ መሳሪያ የተጨቋኝ አእምሮ ነው። ታዲያ እነዚህ ጨቋኞችም ጥምረታቸውና አንድነታቸውን አንድን ብሔረሰብ እንደ ተጨቆነ ለማድረግ እንዲሰማው ለማድረግ እየተጠቀሙበት ነው። እንደው ግን ሸኔ አማራን ብቻ ነው የሚገለው? መልስህ አዎ ከሆነ ስተሃል። ለሁሉም መብት የቆሙና ለሱ ጽንፈኝነት የማይመቹትን ተወለድኩበት ከሚለው ብሔረሰብ የሚወለዱ ሰዎችንም በጭካኔ ነው የሚገለው። በመሰረቱ ገዳይ ዘር የለውም። ሲገልም በገዛ ጭካኔና ጠመንጃው እንጂ ከብሔሩ በሚዋሰው ባሩድ አይደለም። ከሰሞኑ በአፋር በኩል እንደምንሰማው ዜና ከሆነ ህወሓት ሰቅጣጭ በትሩን በንጹሐን ላይ እያሳረፈ ነው። የፌዴራል መንግስቱም በብዙ መስዋዕትነት የተገኘውን የአፍሪካ ህብረት ስብሰባን በሰላም አገባዶ ዝግጅቱን ሁሉ አብቅቷል። እዚህች ጋር ግን ዜጎቼ እየሞቱ እንግዳ መሸኘት የምትል አንዲት ጥያቄ አለች። ሀቢቢ፣ አማጺና መንግስት እኩል ኃላፊነት የሚሰማቸው ይመስልሻል? ያለባቸውስ አድርገሽ ታስቢያቸዋለሽ? መንግስት በበርካታ አጥሮች የታጠረ በስሌት የሚመራ እንጂ አንዱን ጥሎ አንዱን አንጠልጥሎ የሚሆን አይደለም። ከዚህ ቀደምስ እንዲህ ብለን አጉረምርመን በትክክለኛው ጊዜ በተደረገው ዘመቻ አልረካንም? በመጽሐፍ ቅዱስ ላይ አንድ አወዛጋቢ ታሪክ አለ። ጌርጌሴኖን ውስጥ ኢየሱስ ክርስቶስ ከአንድ እብድ ሌጌዮን ላይ አጋንንቶችን ያስወጣለታል። ነገር ግን አጋንንቶቹ ከሰውየው ከመውጣታቸው በፊት እባክህ ከሰውየው ወጥተን ወደ እሪያዎቹ እንድንገባ ፍቀድልን ሲሉ ይጠይቁታል። ተፈቅዶላቸው ከሰውየው ወጥተው ወደ እሪያዎቹ ይገባሉ። የህወሓት ነገርም እንዲሁ ነው። ከአንዱ ወጥተው ወደ አንዱ እንዲገቡ መፍቀድ የለብንም። የህወሓት ዓላማ አንድና አንድ ነው። አማራን መግደል፣ ኦሮሞን መግደል፣ ሲዳማን መግደል አይደለም፣ ኢትዮጵያን መግደል እንጂ። ወደ አንድ የአማራ ብሔር ተወላጅ ቀስት ሲወረወር ወደ ኢትዮጵያ እየወረወሩ እንደሆነ ነው የሚያውቁት። በእያንዳንዱ የቀስት ጫፍም ላይ ኢትዮጵያን አሰቃይቶ እንዲገድል የታሰበ መርዝ ተቀብቷል። አማራን በማሳደድና በመግደል ይህን ትዕግስተኛ ሕዝብ በስሜታዊነት እንዲነሳና በሀገሩ ላይ እንዲያኮርፍ ያደርጉታል። በተሸናፊነት ስሜት ወደ ድርድር መግባቱ እንደ እሬት ስለሚመራቸውም ግጭቱን በማርዘም የተወሰነች ጊዜ ለመግዛት ይሞክራሉ። ይሄ ደግሞ ሕዝብ አንድ ከሆነ በፍጹም ሊሳካ አይችልም። ስለዚህ ጥቃታቸውን ወደ አንድ ብሔረሰብ በማድረግ ነጣጣይ አጀንዳ ያቀብሉናል። አሁንም መጥራት በሚቀረው በታችኛው የመንግስት አመራሮች የውስጥ አርበኞች በመታገዝም ግፋቸውን በስፋት ያደርሳሉ። በቃ ሊባሉ ግን ይገባል። እዚች ጋር ግን አብይ ነው ገዳዩ የምትል አንዲት ክስም አለች። መቼስ ይህችን ክስ አትዘነጓትም። ይህን ለማብራራት ብዙ አልደክምም። አንድ ጥያቄ ብቻ ጠይቃለሁ። ምን ለማትረፍ ምን ለማግኘት ሲል አብይ ይገድላል? ፖለቲካ ንግድ ነው። ታዲያ አብይ አህመድ አሊ በዚህ ውጥረት ሰዓት ምን ለማትረፍ ብሎ ሕዝብ ያስገድላል? ንጹሐን የሚገለው አካል ትልቁንና የሰላውን ጭፉን ያዘጋጀው ለአብይ አህመድ ደረት አይደለም እንዴ? ህወሓትና ሸኔ በይፋ አንድ ነን እንዳሉህስ ዘነጋኸው? የማይመስል ነገር ለሚስት አትንገር ይላል የአገሬ ሰው። ቢሆንም ግን በአካባቢው የሚገኙ የሥራ ኃላፊዎች በአግባቡ ሥራቸውን ሊወጡ የዜጎችን ደህንነት ሊያስጠብቁ የግድ ይላል። ይህን ጊዜ ጸንተን የምንያያዝበት እንጂ በዘር፣ በሃይማኖት፣ በብሔር ተከፋፍለን የምንባላበት አይደለም። ከፋፋዩን ካወቅን ጠላታችን ስለሆነ በእኛው እንዲጠቀም ልንፈቅድለት አይገባም። ትህነግ በጦር ሜዳው ተሸንፋ እያለ በእኛ ውጪ ልታሸንፍ የምትችልበት ዕድል ልንሰጣት አይገባም። ይሄ በከፍተኛ ጀግንነት ለሀገራቸው ሕልውና ለተዋደቁ የመከላከያ ሰራዊት አባሎቻችን፣ ለአማራ ልዩ ኃይልና ፋኖ፣ ለአፋር ልዩ ኃይልና ሚሊሻ ስድብ ነው። በጠላቶቻችን ፊትም አሸናፊ ሆነን እያለ አንሰን እንድንታይ የሚያደርገን ቅርቃር ነው። ይህ ማለት ግን በየስርቻው ወድቀው ለሚገኙት ወገኖቻችን ድምፃችንን አናሰማ ማለት አይደለም። በሂደቱ ግን ያሸነፍናቸው እንዲያሸንፉን አንፍቀድላቸው ማለት እንጂ። በዚያ አቧራ መሃልም ወዳጅ መስለው በሟች ሬሳ ፖለቲካ ሸቃጮችንም ልንጠነቀቃቸው የግድ ይላል። እኔ ግን እንዲህ ይላሉት የገንፎ ስንጥቦች እንዲህ እላለሁ። እማዬዋ እናቴ፣ እኔን ግን የሚያመኝ አባዬዋ ደሜን ያንተን ሲገሉህ የሚቆረቁረኝ ከመሞትህ በላይ የሰልስትህ አልቃሽ ሙሾ ነው የሚያደማኝ። ይሄ ሰልስተኛ፣ ይሄ ሰልስተኛሽ ደም ቆጥሮ የመጣ ዝርክርክ ቆማሪ፣ ይሄ ሙሾ ሰቃይ እንባውን አፍሶ ገዳይ አሳዳሪ፣ ሕልሙን ተክሎ አሰፋለት የዛኔ ገዳይ እዳሪ። ያለበሱህ አፈር ለምነቱ ሳይደርቅ ተሯሩጠው ደርሰው በደምህ ጅረት ሕልሙ በቀለ ገዳይህን ልቡን አራሰው። እኔን የሚያመኝ ይሄ ነው።
አንተም ስማኝ ልንገርህ፣ እሱ የእጅህ ብረት አንገቱን የደፋው እሳት ነው የሚተፋው። ስለዚህ ልብህ ቅን ባዘለ ልስፋ ልቻል ብሎ መንገድ ቢያለሰልስ ቀለም የማይዘልቀው አንተም የምታውቀው በቃታ የሚያወራ መጥቷልና ተኩስ። አዎን አሁን ዙሩ ከረረ። በ11ኛው ሰዓት ሴራው በዛ፣ ሲቃው በረከተ። ሊነጋ ነው። ጅቡ ብርሃኑን አይፈልገውም፣ ጨለማውን ለማርዘምም የቻለውን ይጥራል። አዎን አሁን ገዳዩ ሊርበው ነው። ገባሪው ሞታለች። ከመሞቱ በፊት ግን የመጨረሻዋን መንደፋደፍ ይጥራል። አይዞን ወገኔ፣ አይዞን ወንድሜ፣ እናመልጣለን፣ ይነጋልናል። ይሄ የወለጋው አለንጋም የሰውየውን ጀርባ ደጋግሞ መግረፊያ በምሬት ለማስቆም ከሕዝቡ ለመነጠል ያቀደ ሴራ ነውና ዙሪያ ገባህን በትርፍ ስሌት በደንብ ቃኘው። ግን የወገኖቻችን ሞት ይብቃ። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።